1 2 3 1 2 3።
ታች ላይ ታች ላይ።
ጁንታው ብዙ ጊዜ ነው ራሱን እያደራጀ ሌላውን እያዳከመ የቆየበት ሁኔታዎች አሉ። በተለይ የአማራ ሕዝብ ላይ ሲፈጽም የነበረው ይታወቃል። የአማራ ሕዝብ እንዳይደራጅ ህልውናው እንዲያከትም ሲሰራ ብዙ ስራዎች ሲሰራ ቆይቷል። እኔም አንዱ መከላከያ ውስጥ በነበረው ሁኔታ ላይ እድገት እንዳይኖረን ወደታች እንድንቀጭጭ ካልሆነ ደግሞ ወጠን እንድንሄድ የማድረግ ስራዎችን ሲሰራ ነበር።
ከዚህ በፊትም ያው እንደምናውቀው ፋኖ ተደራጀ ሲባል ፋኖ ትጥቅ ይፈታ ያስፈታ፣ ፋኖ ይመታ እየተባለ ለየት ባለ ከሀገራችን ለየት ባለ መልኩ ትኩረት የሚያደርገው የነበረው አማራ ክልል ላይ ነው።
ልዩ ኃይል እንዳይዘጋጅ አማራ ራሱን የቻለ ሕግን የሚያስከብር፣ ጸጥታ የሚያስከብር፣ አደጋ እንዳይኖር የሚከላከል ኃይል እንዳይኖር ለረዥም ዓመታት ሰርቷል።
አሁን ግን ምንም እንኳን ቢዘገይም የአማራ ወጣት ስነልቦናው እየተገነባ ነው ያለው፣ አሁን እየሰለጠነ ነው ያለው። አሁን
እጅግ በጣም ባጭር እጅግ በጣም በአስቸኳይ በሆነ ሁኔታ ልዩ ኃይል ተደራጅቶ አስፈላጊውን የሆነ እርምጃ ሲወስድ ቆይቷል። እየወሰደም ነው።
በአማራ ሕዝብ ላይ አሁን ያሉ ችግሮች እንዳሉ ሆኖ ይሄን ነገር ማግኘታችን በራሱ እድለኞች ነን። ስለዚህ ቢያንስ ከዚህ የበለጠ እያደረ እየዋለ ብርሃን እናያለን ብዬ አስባለሁ።
ወድቀ ቀኝ በኩል ቁጥር 1 2 3 1 2 3 1 2 3።
አሰልጣኝ ማለት በጣም ትልቅ ክብር ነው። ሰው የማፍራት ስራ ስለሆነ እንደ ገበሬ ማለት ነው። ገበሬ ይዘራል፣ ያፈራውን እንትን የዘራውን ያጭዳል። ስለዚህ እኔ ደግሞ ያሰለጠንኩትን ጦር ገንብቼ አጠንክሬ አብቅቼ ወደ ግዳጅ ቀጠናና ወደ ውጊያ ቦታ ማሰማራት ነው ስራዬ እና የአሰልጣኝነት ማለት በጣም ትልቅ ክብር ነው እና አሰልጣኝ በመሆኔ በጣም ትልቅ ደስታ ይሰማኛል።
መተኮስ የማይችል፣ መሮጥ የማይችልን፣ አካል ብቃት መስራት የማይችልን፣ ስልትን መስራት የማይችልን ሰልጣኝ አብቅተህ በዚህ ሰዓት አሰልጣኝ ሆነ በመገኘቴ እኔ በጣም ትልቅ ኩራት አለኝ። የምታደርገውን ነገር በጠንካራ ጎን የሚሰማውን ድል ዜና ስንሰማ ይሄ የማን ውጤት ነው? የአሰልጣኝ ውጤት። አሰልጣኝ በመሆኔ በዚህ ሰዓት ኩራትና ክብር ይሰማኛል።
አሰልጣኝነት ማለት ለእኔ ትልቅነት ነው። እኔ በህይወቴ እውነቱን ለምነግር ነገር በ military ህይወትም ከዛ በፊትም አሳልፌያለሁ። እዚህ ጋር በማበረክተው ነገር ግን ከማንም በላይ ያስደስተኛል።
በአካል ብቃት፣ በሰልፍ፣ በተለያዩ በ tension፣ በድብቅ ንቅናቄ ሁሉ በተለያዩ ነገሮችን እሰጣለሁኝ። ያለኝን ነገር ከአቅሜ በላይ እሰጣለሁ።
ስልጠናው በሚገባ በተያዘለት እቅድና ፕሮግራም እየተመራ ነው። የተሻለ የስልጠና እንቅስቃሴ ነው ያለው እስካሁን። አሰልጣኝም በሙሉ ፍላጎት በሙሉ ወኔ የሚያውቀውን ስልጠናና ከዚህ በፊት የወሰዳቸውን ልምዶችንም በተግባርም የተፈተነ ከልምድ ያካበተውንም እያቀናጀ በመስጠት ደረጃ ትልቅ ግብዓት ነው የሆነን።
አሰልጣኙ የሚመጣለትን ምልምል ልዩ ኃይል እንደ ወንድም ወንዱን እንደ እህት ሴቱን በአንድነት አሰልጥኖ በፍቅር አሰልጥኖ ለግዳጅ ነው የሚያዘጋጀው። ሰልጣኙም አካል ለአሰልጣኙ ያለው ፍቅር እጅግ በጣም ልዩ ነው። እኛም የምንሰጠው ፍቅር እሱም የሚሰጠን ፍቅር ተያይዞ ስልጠናውን እጅግ በጣም ስኬታማ እያደረገ ያለ ስራ ነው እየሰራን ያለ ነው።
ሌት ተቀን ሳይል እረፍት የለም እዚህ ጋር እሑድና ቅዳሜን እንትን ሳይል እረፍት የሚባል ነገር አይታወቅም እዚህ ግቢ። ምክንያቱም አሁን እኛ የምናርፈው የአማራ ሕዝብ እስካላረፈ ድረስ እኛ እረፍት አንፈልግም።
በቃ የምንሰራው እረፍት የለም። ጠዋት 11 ሰዓት ነው የምንነሳ፣ ማታ 12 ሰዓት ያው የቁርስ የምሳ የራት አለ። ማታ በራት ሰዓት እንለያያለን።
አሰልጣኙ በሞራል በወኔ በቁጭት ሙያውን ለማስተላለፍ ሙያውን ለማሰረጽ ደከመኝ ሰለቸኝ ሳይል ከመስዋዕትነት ያልተናነሰ ስራ ነው እየሰራ ያለው አሰልጣኝ።
እጅግ በጣም በሚያስደስት መደጋገፍ መሰረት ያደረገ የአንዱን ሰልጣኝ ሌላው ከተመደበበት ውጪ ለማብቃት ከፍተኛ ጥረት የሚደረግበት የተለያየ ብቃት ያላቸው ሰዎች አሉ። እንደ ብቃታቸው የራሳቸውን profession ነው ይዘው የሚገቡ።
በዚህ መልኩ ልጆቹ እየበቁ ነው ያሉ የሚል ነው።
ከፖሊስ ኮሌጅ፣ ከመደበኛ ፖሊስ፣ even ከ VIP ከተለያየ አካባቢ የተሰባሰበ እንትን ነው። ይህ ኃይል የተለያየ አቅም፣ የተለያየ ችሎታ፣ የተለያየ ልምድ ያለው ነው። ግን ሁሉም አንድ የሚያደርገው ነገር ምንድነው? ከሰልጣኙ ጋር ያለውን አቅም፣ ያለውን እውቀት፣ ያለውን ልምድ share የማድረግ ጉዳይ ሌት ተቀን ደከመኝ ሳይል የሚያካፍል መሆኑን ነው ያደረግነው። ስለዚህ ያለው ግንኙነት በማብቃት በመብቃት ደረጃ የሚገለጽ ነው። አሰልጣኙ በማብቃት፣ ሰልጣኙ ደግሞ አሰልጣኝ የሚለው ነገር ላይ በመቀበል ለመተግበር በሚደረግ መስተጋብር የሚገለጽ ነው በዋነኛነት።
የወገናችን ወይም የህዝባችን አንገት እንዳይደፋ ነውና ቀና የሚያደርግ ኃይል የመገንባት ግዴታም አለብን፣ ግዳጅም አለብን። እሱን በአግባቡ እየተወጣን ነው። ይህንም እንቀጥላለን ብዬ ገልጻለሁ።
ሰልጣኙም የስልጠና አቀባበሉ እውነት በነቂስ ነው የገባው። ፍቃደኝነቱ more ለሞራል ሰፊ ሰፊ ግብአት የሆነን የሰልጣኙ መነሳሳት ነው። ስለዚህ በጣም በጣም የተሻለ የስልጠና ጊዜ እያሳለፍንም ነው። ወደፊትም በርካታ ስራዎች ለመስራት በጣም ዝግጁ ነን። አሰልጣኙም ሰልጣኙም በዛ ልክ ነው እየተቀበለን ያለው።
አላማቸው ሁሉ ነገር ለሀገር ስለሆነ እኛ የምንሰጣቸውን በስነ ስርዓት ይቀበላሉ። ከኛ ጋር ያላቸው ግንኙነትም ወንድማዊና እህታዊ ነው።
ከዚህ ሲወጡ በተግባር በመስክ ስምሪት ወይም ከሆነ ክፍል ገብተው ወደ ክፍል ገብተው ሊሰሩት የሚችሉትን ስራ ነውና የሰጠናቸው። ይህንን ስልጠና ጨርሰው ሲወጡ ወደ ክፍሎች ሲገቡ ብዙም የሚያስቸግራቸው ነገር አይኖርም። በቀላሉ ይዋህዳሉ። ምክንያቱም ከዚህ በፊትም ተሞክሮ ስላለ ማለት ነውና አሪፍ ነው፣ ችግር የለውም።
ሻለቃ ሻለቃ መቼ ነው መረቀ? ያ ማለት ለምኑ ማለት ነው? ለግዳጅ ready ነኝ፣ በቃ መስዋዕትነት ለመክፈል ዝግጁ ነኝ፣ ልቀቁኝ ባይነት ነው። ያ ማለት የሀገር ስሜት ነው። ስለዚህ ቢወጣ ይሄ ቀጥታ ሄዶ መግጠም ይችላል።
ሰልጣኞችም ከየዞናቸው፣ ከየወረዳቸው፣ ከትውልድ ቦታቸው ወደዚህ የመጡት ይህንን ግፍ ለማቆም ነው። የህዝባችንን በደል ለማቆም፣ ጠላትን ለመደምሰስ፣ ከሌላው ኃይል ጋር ሆኖ ለመምታት ነው የመጡትና በጣም ቁጭት አላቸው፣ በጣም እልህ አላቸው፣ በጣም ተነሳሽነት አላቸውና ብዙ የሚቸገሩ አይሆንም። በተግባር ውጤታማ የሆነ ስራ፣ ውጤታማ የሆነ ድል ያስመዘግባሉ። ከዋናው ኃይል ጋር ሆነው ውጤታማ የሆነ ስራ ያስመዘግባሉ ብለን እናስባለን። በዚህም እንተማመናለን ማለት ነው።
ወያኔ በተለያየ ቦታ ላይ አማራን ሲጎደው፣ አማራን ሲያበሳቁለው የቆየ ተቋም ወይም ግለሰቦች ናቸው። ስለዚህ ነገ ወያኔን ከገባበት ገብቶ ፈልጎ ለመደምሰስ ይሄ የሚሰለጥነው የአማራ ልጅ ትክክለኛ ጠላትን ደምስሶ ለወገኑ ምቹ ሁኔታ መፍጠር፣ የአማራን ሕዝብ ሊታደግ የሚችል ትክክለኛ የአማራ ልጅ ስለሆነ ብቃት ባለው ሰልጥኖ የትኛውም ቦታ ላይ ገብቶ ጠላትን ማሸነፍ ስለሚችል ምንም አይነት ችግር የለብንም። እኛ በአካል ብቃቱም በስነ ልቦናውም ምንጊዜም አማራን እየበደለ ስላለ ወያኔ ትክክለኛ ጠላቱንም ለይቶ ስለሚያውቅ፣ ከወያኔ ውጭ ሌላ ጠላት ስለሌለ ለይቶ ስለሚያውቀው ጠላትን ለማጥፋት ደግሞ ሁሉም ቆርጦ የተነሳበት ሰልጣኝ ስለሆነ ደስ የሚል አካሄድ ነው ያለ ነውና።
ይሄ ሰልጣኝ ከዚህ በኋላ ከወጣ በኋላ የመጨረሻ ግባችንን ያለውን የመጣን ጠላትን ሙሉ ለሙሉ ደምስሰን ከዚህ በኋላ ወደ ልማት የምንገባበት እንጂ ወደ ስልጠና የማንገባበት፣ ወደ ጦርነት የምንገባበት ሰዓት አይመስለኝም። ይሄ የመጨረሻ የሞት ሽረት ጉዳይ ነው። ስለዚህ የአማራ ሕዝብ በዚህ አጋጣሚ ነግረው ከዚህ በኋላ ስልጠና በቅቶን ወደ ልማት የምንገባበት ያለው የምናፈረው ሰልጣኝ በሙሉ በወኔ በልህ በአገር ፍቅር የምታዩቸው ነው። ባንዲራቸውን ይዘው ያላቸው የስራ ተነሳሽነት በጣም ጥሩ ነው። ስለዚህ የአማራ ሕዝብ ከዚህ በኋላ የሚመጣልን ጦርነት ሳይሆን ሰላምና ወደ ልማት የምንገባበት፣ ይህን የሚያረጋግጠው ደግሞ አሁን የምናስመርቀው ወይም የምናስወጣው ሰልጣኝ እንደሆነ ባለሙሉ ተስፋ ነኝ ማለት እችላለሁ።
እዚህቹ ቦታ ላይ ሰልጥነው የሄዱ ልጆችን ያው ይደውሉልናል። ተመለስ ብትለው የማይመለስ ጦር ነው እየተፈጠረ ያለውና ይሄ ባለበት ይሄም ከዛ የማይተናነስ ጦር ነው እያፈራን ያለ ነውና ወኔ ያለው ጦር፣ በቃ የሀገር ፍቅር ያለው ሰው፣ አማራዊ አማራነት ብቻ ሳይሆን ኢትዮጵያ ብሎ የሚያስብ ጦር ነው እያፈራን ያለ ነውና ስለዚህ የተሻለ ጦር እያፈራን ነው ብዬ አምናለሁ።
ወታደራዊ አሰልጣኝ ወይም መምህር ውጤቱ ድል ነው። ያሰለጠንኮ ተማሪ ሄዶ ድል ሲያደርግ ትረካለህ። ሄዶ ምን አስመዘገበ? ለምሳሌ አንድ ነገር ብነግርህ ጢጣ ላይ ያሰለጠንኩት ምንሻ ሮብ ቀን ከሰዓት ሮብ ቀን 6 ሰዓት ተመርቆ ከሰዓት በኋላ ጭፍራ ጦር ሜዳ ነበሩ። ከሰዓት በኋላ ልክ እዛ ሄዶ ከመከላከያ ተቀላቀሉ፣ ጦርነት ጀመሩ። ከዛ በኋላ ከዛ ተደውሎልኝ እንኳንም ለፍቴ ያልቀረ ነው የተባልኩት። እንኳንም ለፍቴ ያልቀረ። አንዱ ከመርሳ ግንባር ደውሎልኝ እድሜ ለአንተ፣ አንተ ባስተማርከኝ ቦምብ ህይወቴን አዳንኩ ብሎኛል። ስለዚህ ውጤቴ የትኛው ነው ማለት ነው? የኔ ውጤት እዛ ላይ የሚያስመዘግቡት እርካታ ነው።
ስምንተኛ ዙር ላይ አሰልጥነናል። ስምንተኛ ዙር ላይ ያስቆጠሩት still ከግንባር ድረስ ጓደኞቼ ይደውላሉ። እውነቱን የምነግርህ ነባር ሰራዊት ራሱ እንደዛ አያደርግም። ለምን እነዛ ልጆች ለኔ ከኔ ጋር የወጡ ልጆች ናቸው። ፍሬያችንና ውጤታችን በእነሱ አይተናል። እነዚህ ልጆች ደግሞ ከአሁኑ መሰረታቸው አካሄዳቸው አሪፍ ነው። ተግባባነ። መሰረታቸው አሪፍ ከሆነ ነገ እዛ ቦታ ላይ ሄደው ምንም አያስቸግሩም። ለምን እንደሆነ ታውቃለህ? እዚህ ጋር አሁን ኮቸሮ ይበላሉ፣ ዳቦ ይበላሉ። ይሄ ምንድነው? ከዚሁ ላይ ኮርሱን እየወሰዱት ነው። የደረቅ ሬሽንን ኮርስ መውሰድ ነው። አሁን ጀርባቸው ላይ ያለው ነገር አይተሃል። ያ just ትጥቃቸው ነው። አንድ ሰው 25 ኪሎ ነው አንድ ወታደር የሚሸከመው። እነዚህ ልጆች ከዚሁ ከለመዱት ከዛ ቦታ ላይ አሃዱ ውስጥ ብትከታቸው ምንም ነገር አይከብዳቸውም።
የኔ ሀገር ማአት ሀገር እንዳለኝ ነው የምቆጥረው፣ ማአት ህዝብ እንዳለኝ ነው የምቆጥረው። ምክንያቱም ይሄ ነገር እኔ ያስተማርኩት ሰው ነፃ አውጥቶልኛል። እኔ ያስተማርኩት ሰው የኢትዮጵያ ጠላት የሆነውን ሰው ማርኮልኛል ወይ ደግሞ አቁሶልልኛል። ስለዚህ ውጤቴ እሱ ነው። ገንዘቤ ማለት ነው። በነገራችን ላይ የኔ ገንዘብ ማለት ነው።
እናንተ ረጋ፣ እናንተ ትንሽ ትላላችሁ። ረጋ ነው እዛው ላይ ይመታል። ወደፊት። ሀገሬን ወዳታለሁ። ለሀገሬ እኔ ባለኝ እውቀት ባለኝ አቅም ሰዎችን እንደዚህ አብቅቼ ወደ ተለያየ ስራ ማሰማራት እፈልጋለሁኝ። ቀጣይም ቢሆን አሰለጥናለሁ። የማሰልጠንም ፍላጎትም አለኝ፣ አላማም አለኝ። ያው ሀገሬን እወዳለሁ።
ወደ ግንባሩ ገብተን ለመፋለም የነበረንን መንገድ መንግስት በፈለገው አቅጣጫ ወደዚህ መጠናልና ይህን ስልጠና ስንሰጥ እያንዳንዷን እንቅስቃሴ ከወቅታዊ ጉዳዩ ጋር አያይዘን ነው የምንሰጥና በየትኛውም አግባብ የትኛውም ቦታ ላይ የትኛውንም ስልጠና ለመስጠት እዚህ ያለ አሰልጣኝ ዝግጁ፣ የትኛውም ተልእኮ ቢሰጠን እስከ ግንባር ድረስ ይህን የህልውና ዘመቻ እስከ መጨረሻ ለመፋለም እዚህ የሚሰራውን ስራ ብቻ አይደለም፣ እዚያም ጫፍ ላይ ሄዶ ለመታገል ሁሉም ዝግጁ መሆኑን ነው የማረጋግጠው።
ለምሳሌ እኔም ብነግርህ እኔ አማራ ክልል አይደለም የተወለድኩት፣ አምቦ ነው የተወለድኩ። አማራ ክልል 38 ተመሰርቻለሁ። የልጅ ልጅ አይቼበታለሁ። ስለዚህ የኔ ሀገር ይቺ መሬት ናት። የኔ ሀገር የልጆቼ የልጅ ልጅ ያየሁበት ስለሆነ ለዚህ ሀገር መስዋዕትነት ከፍላለሁ፣ ልጆችም ጭምር። ስለዚህ እንደ ቀልድ አይታይም። አይታችኋል፣ ወልዲያን አይታችኋል። ባለንብረት ደሴ ነው ያለው፣ ንብረቱ ግን ተዘርፏል። ስለዚህ ባህር ዳር ከገቡ ነገ ይዘረፋል። ይሄን ማወቅ አለባቸው። እኔ ንብረት አለኝ ማለት አይሰራም። አሁን እኔ በሕይወት ስቆም ነው ንብረት የምኖረኝ ብሎ ማሰብ አለበት ሰው። በቃ ሁሉ ነገር ይደረስበታል። ሰላም ሲሆን ነግዶ ማትረፍ ይቻላል። አርሶ መብላት ይቻላል። ሮጦ መቅደም ይቻላል። ያለ ሰላም ግን ይሄ ሁሉ አይደረግም።
የአማራ ህዝብ ትናንት የነበረበትን ነገር ያውቀዋል። ስለዚህ ነገም ይሄ ነገር እንዳይደገም ካሁኑ ያለው ተነሳሽነት ጥሩ ነው። ይሄ ተነሳሽነት አሁን ሊቀጥል ይገባል ነው። በቁርጠኝነት በአማራ ልዩ ኃይል ብቻ ሳይሆን በኢትዮጵያ በመከላከያ ሰራዊት ራሱ በመከላከል ህልውናን የማስጠበቅ ስራ የግድ ይላል ማለት ነው። ምክንያቱም ኢትዮጵያ ከሌለች አማራም የትም ማንኛውም ብሔር ሊኖር ስለማይችል ይሄን ለማድረግ ህዝቡ በነቂስ ወጣቱ ወደ መከላከያና ወደ ልዩ ኃይል በመግባት ህልውናን የማስጠበቅ ግዴታ አለበት ማለት ነው።
ለአማራ ሕዝብ አሁን ቀጣይ በሚደረገው ማጥቃት ላይ አሁንም ወገንተኝነቱን እንዲቀጥል ነው እና በዚህ ላይ ወገንተኝነቱን እንዲቀጥል እና የአማራ ልዩ ኃይል በያለበት ድል እንዲቀናውና በጀግንነት ስራው እንዲሰራና ኃላፊነቱ እንዲወጣ ጠይቃለሁ።